ታላቁ የኢትዮጵያ ህዳሴ ግድብ በመላው ኢትዮጵያውያን ርብርብ የግንባታ ስራው ከ10 ዓመታት በላይ አስቆጥሮ እነሆ ዛሬ ኃይል ማመንጨት ስራውን በይፋ ጀምሯል። የአሶሳ ከተማ ነዋሪዎችም ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ስራው እዚህ ላይ ደርሶ ኃይል በማመንጨቱ ደስታቸውን እንደሚከተለው ገልጸዋል።
እኔ ከዚህ በፊት ቦንድ ገዝቻለሁ። የኢትዮጵያ ህዳሴ ግድብ ዛሬ ደግሞ መመረቁ በጣም ደስ ብሎኛል። ለኢትዮጵያ ሕዝብ እንኳን ደስ አላችሁ ለማለት እፈልጋለሁ። ከዛም በኋላ ተባብረን ሀገራችን እናሳድግ። በጣም ገጠራማ አካባቢ ምንም መብራት የደረሰ አይደለም ለማህበረሰቡ። እንኳን ገጠር አካባቢ አሶሳ ዙሪያ ራሱ ምንም መብራት የለም በስነ ስርዓቱ። ከዚህ በኋላ የተሻለ ነገር ይመጣል ብዬ ገምታለሁ።
ህዳሴ ግድቡ በቤኒሻንጉል መገንባቱ በመሆኑ አንጻር እኔም በክልሉ ደረጃ እንደ ነዋሪም በመሆንም ትልቅ ወደር የሌለው ደስታ ነው የተሰማኝ ያለው። ዛሬ መብራት ኃይል ማመንጨት ዛሬ ስለሚጀምር የተሰማኝ ደስታም እንደኔም እንደ ቤኒሻንጉል ነዋሪ እስካሁን መብራት እኛ ጋር ብዙም ወረዳዎችም ላይ ወይም ቀበሌዎች ላይ አይኖርም። ግን ከዚህም በኋላ ሌሎችም መብራት ያልነበሩበት ቦታ ለቀጣይም እንዲኖረው ነው እኔም በኩል ማስቀምጠው።
ህዳሴ ግድቡ ኃይል ማመንጨት መጀመሩ በጣም ደስተኛ ነኝ። ምክንያቱም ግድቡ በብዙ ጊዜ በጣም ቆይቷል። በብዙ ወጣ ወረዶች ላይ ደርሰናል እና ይህን ግድብ ለዚህ ደረጃ መድረሱ በጣም ደስተኛ ነኝ።